حبايبي السلام عليكم ورحمة الله وبركاته። እቺ እህታችን እንግዲህ በሰሞኑ የእሷን ቪዲዮ በ social media ላይ እያያችሁት ነበር እየተዟዟረ፣ እናቴ ድረሽልኝ እያለች እየጮኸች አረቦቹ መኪና ውስጥ ገብቶ ሲያስገቧት፣ እንግዲህ ይሄ ነገር ጉዳዩ ወደ ኤምባሲ ከደረሰ በኋላ ልጅቷ ተገኝታለች። እስኪ ያለውን ነገር ከእሷ እንስማ።
መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ስለው ለ office ዋ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪው፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልሆነ አልሳፈርም አልኳቸው።
حبايبي ጉዳዩን እንግዲህ እንደሰማችሁት ነው። እሷ እንደተናገረችው ያለውን ነገር እንግዲህ ሰዎቹም አረቦቹም ወደ ሕግ ይቀርቡና እንግዲህ በቁጥጥር ስር ያሉት፣ እሱ ልጅቷም 20,000 ብር ካሳ ተከፈላት። እሷም እንግዲህ ከመጣች 2 ወሯ ነው። እኔ ሀገር መሄድ የምፈልገው ብላ አፉ ብላቸዋለች። ግን እነሱ ያው በህግ ቁጥጥር ስር ነው ያሉት። ካሳ ግን 20,000 ሪያል እንድታገኝ ተደርጓል። በዚህ አጋጣሚ ሪያድ ላይ ያለውን ኮንሰላ ልናመሰግን፣ አንዳንድ ወንድሞችም ይህን ቪዲዮ እንግዲህ ወደ ኮንሶላ ካስተላለፉ በኋላ ኮንሶላውም ጉዳዩን ተከታትሎ እነዚህ ሰዎች ያው የመኪናቸውም ታርጋ ስለነበር በቁጥጥር ስር እንዲውሉ ተደርገዋል። ለልጅቷም 20 ሺህ ሪያል ካሳ እንዲከፈላት፣ እሷም እንግዲህ አፉ ብያቸዋለሁ፣ እኔ ከመጣች 2 ወሯ ነው፣ ወደ ሀገር የሚሄድ የምፈልገው ብላለች። በዚህ አጋጣሚ የሪያድ ኮንስላን ላመሰግን እፈልጋለሁ። ጉዳዩን ተከታትሎ ወደ ህግ እንዲቀርብና የሚገባውን ቅጣት ለሰዎቹ እንዲያገኙ ስላደረገ አመሰግናለሁ። ቪዲዮ share አድርጉት። ሰላም አለይኩም።